ከዛ ከታች ምን ይላል የኪታቡ ማብራሪያ ላይ? إن للعبد قدرة፣ አንድ የአላህ ባሪያ የሆነ ሰው ቁድራ ውስን አቅም ወይም ችሎታ አለው ብለን እናምናለን። ይሄ አቅምና ችሎታ የሚባለው مناط الأمر والنهي፣ አንድን ነገር አድርግ ተብሎ የሚታዘዝበትም አታድርግ ተብሎ የሚከለከልበትም ትእዛዝና እቀባ ዋና የሚንጠለጠለው ይሄ ነው። ቁድራ ወይም ችሎታ የሌለውን አካል አድርግ አታድርግ አንለውም። እያንዳንዱ ሰው ይሄንን እንዲያደርግ ወይ ይሄንን እንዲተው ለማድረግም ሆነ ለመተው የሚያስችል አቅም ሲሰጠው ብቻ ነው። ግልጽ ነው። ያንን ነው የምንረዳው። እሺ፣ وهذه እንዲህ አይነት ቁድራ ወይም ችሎታ قد تكون قبله መጀመሪያውንም ከስራው በፊት አድርግ የተባለውን ከማድረጉ ወይም አታድርግ የተባለውን ከመከልከሉ በፊትም መሳሪያው ሊኖረው ይችላል። قد تكون ለሰውየው ሊሰጠው ይችላል። لا يجب أن تكون معه፣ لا يجب ግድ አይልም፣ أن تكون معه የግድ ከስራው ጋር አብሮ ልክ ሲጀምረው አይደለም ግድ የሚለው፣ መጀመሪያም ሊሰጠው ይችላል ከመነሻው። والقدرة التي تكون بها الفعل ይሄኛው ቁድራ ግን አሉ አሁን አድምጡ በደንብ። والقدرة ነገር ግን ችሎታ التي ያቺ تكون بها الفعل በእሷ ሰበብ ስራው የሚተገበርበት እውን የሚሆነው ችሎታ ግን لا بد أن تكون مع الفعل ከስራው ጅማሬ ጋር አብሮ ይሆናል እንጂ ከስራው በፊት ቀድሞ የተዘጋጀ አይሆንም። ከስራው በፊት ቀድሞ የተሰጠው ቅድም ያልኳቸው አይነት ቁድራ ነው። ስራውን ወደ እውነት የሚቀይርበት የሚተገብረው ቁድራ ሁለተኛ ነው። እሱ ከስራው ጅማሬ ጋር ነው የሚገኘው بتوفيق من الله عز وجل። لا يجوز أن يوجد الفعل بقدرة معدومة በሌለ ቁድራ በማይታወቅ ችሎታ አንድ ስራ ሊገኝ ደግሞ አይችልም። የግድ ስራ እንዲገኝ ስራውን ለመስራት የሚያስችል አቅም ችሎታ ሊኖር ይገባል። وأما القدرة التي من جهة الصحة والوسع والتمكن وسلامة الآلات የተባለው፣ وأما القدرة ያኛው ቁድራ ወይም ችሎታ ተብሎ የተገለጸው التي ያ من جهة الصحة ጤናማ ከመሆን አንጻር፣ ጤንነትም አንዱ ቁድራ ነው። ጤና የሌለው ሰው አይታዘዝምና፣ والوسع አቅምና ኃይል መኖር እንደዚሁ፣ والتمكن ነገሩን ለመስራት መመቻቸት ከጊዜም ከቦታም አንጻር፣ እንዲሁም وسلامة الآلات መሳሪያዎቹ ሰላም መሆናቸው፣ እግሩ መራመድ ይችላል፣ እጁ መዘርጋት መታጠፍ ይችላል፣ አንደበቱ መናገር ይችላል፣ አይኑ በትክክል ያያል፣ ጆሮውም ይሰማል። ስለዚህ አጠቃላይ የሰውነት መሳሪያዎቹ ምን ሆነዋል? ሰላም ሆነዋል። እንዲህ እንዲህ አይነት የተባሉት ችሎታዎች فقد تتقدم الأفعال ስራውን ስራ ከመስራቱ በፊትም ቀድሞ የተዘጋጁ ሊሆኑ ይችላሉ። وهذه القدرة እንዲህ አይነት ችሎታ المذكورة في قوله تعالى እንዲህ በሚለው የአላህ ቃል ውስጥ የተወሳ ነው። ولله على الناس حج البيت አላህ በሰዎች ላይ የእሱን ቤት መጎብኘት አስቦ መሄድን ግዳጅ አድርጓል። በማን ላይ ነው ግዳጅ ያደረገው? من استطاع በቻለ ሰው ላይ አለ። አሁን ይሄ መቻል የተባለው ከሐጁ ስራው በፊት ነው ወይስ ስራው ሲጀመር ነው? በፊት ነው፣ ቀድሞ ያለ ነው፣ ዋጅብ አድርጎታል። إليه سبيلا ወደዛ መንገድን በቻለ ብሏል። እሺ فأوجب الحج ስለዚህም ሐጅን ዋጅብ አደረገ على المستطيع በሚችል ሰው ላይ፣ ሰውነቱ ጤናማ ሆኖ እንደዚሁም ደግሞ ገንዘብ አቅሙ ኖሮት ለደርሶ መልስ መንገዱም ሰላም ከሆነ ወጅቦብሃል ማለት ነው። ይሄ ሰው ተገበረው ግን ማለት አይደለም። ይሄን የተቀበለ ጊዜ መጀመሪያ በተቀመጠለት ቁጥር ለማድረግ ፈቃደኝነቱን ያሳየ ጊዜ ተውፊቁ ሲመጣ ደግሞ ምን ውስጥ ይገባል? ስራ ውስጥ ገብቶ ማከናወን ይጀምራል። ኢሕራም ያደርጋል፣ ጠዋፍ ያደርጋል፣ በሰፋና መርዋ መሀል ሰዓይ ያደርጋል፣ ጸጉሩን ይላጫል፣ አረፋ ተራራ ላይ ይቆማል። ይሄ አይነቱን ደግሞ ለመስራት የሚያስችለው ቁድራ ደግሞ ልክ ስራውን ሲጀምረው የሚሰጠው ነው። የመጀመሪያው ማናገሪያ ነው። አድርግ ወይ ይሄ ሐራም ነው አታድርግ የሚል ነው። እሱን ተቀብሎ ደግሞ ተከትሎ የሚመጣው ሁለተኛ ተግባሩ ላይ የሚወፈቅበት ነው ለማለት ነው። ግልጽ ነው። በዚህ መልክ እንረዳለን። وكذلك قوله تعالى ልክ እንደዚሁ እንዲህ የሚለው ቃልም ያንን ያሳያል። فاتقوا الله ما استطعتم፣ فاتقوا الله አላህን ፍሩ ተጠንቀቁ አለ። በምን መልኩ ነው የምንፈራው የምንጠነቀቀው ሲባል ያዘዘንን በቻልነው መልኩ በመፈጸም የከለከለንን በመራቅ በመከልከል። ግን ما استطعتم የቻላችሁትን ያክል ሲል የትኛው እስቲጣዓ ነው ሲባል መጀመሪያ ቀድሞ በሚሰጠን ልክ ማለት ነው። ያንን አድርጉ። እሺ ያንን ለማድረግ ፈቃደኛ የሆነ ጊዜስ ትእዛዙን በተግባር እንድንፈጽም የከለከለንን ነገርም እንድንርቅ ተውፊቁ ይመጣና በሁለተኛው ቁድራ አድርጉ ያለንን መከወን እንጀምራለን፣ ይከናወናል። አታድርጉ ያለንን እንርቃለን። ነገር ግን በመጀመሪያ በተሰጠን አቅም እሱን ለመፍራት ትእዛዙን ለመፈጸም ዝግጁነት ካላሳየ ያ የተሰጠን አቅም እኛው ጋር እንዳለ ይቀራል። ሁለተኛው ተግባር ላይ ግን እንከለከላለን፣ ተውፊቁን እናጣለን ማለት ነው። በዚህ መልኩ ምን ይባላል? አንድ የሚነሳ ጥያቄ አለ፣ እዚህም ላይ ይኖራል። هل يكلف الله عبدا فوق ما لا يطيق? አንድ የአላህ ባሪያ አንድ አላህ ባሪያውን ከሚችለው በላይ ሊያስገድደው ይችላል ወይ የሚል ጥያቄ ያነሳሉ። ምንድን ነው መልሳችሁ? التكليف بما لا يطاق፣ አንድ ሰው የማይችለውን ነገር መገደድ አላህ ያስገድዳል አንድ ባሪያውን? ምን ማስረጃ አላችሁ? ምን አላችሁ? አይሰማም። ፈርታችሁ ድምጻችሁን ከፍ አድርጉ። ቁርአን የምትቀሩት ላ አይሰማም። አንድ ቶሎ የጀምረውና ይውጠዋል። لا يكلف الله نفسا إلا وسعها ብዙ አለ። በእርግጥ ግን ምን ይላሉ የዓቂዳ ሊቃውንቶች? የማይቻል ነገር ሲባል ሁለት አይነት ነው ይላሉ። ما لا يطاق ሲባል ሰውየው የማይችለው ሲባል ሁለት አይነት ነው። ما لا يطاق لعجزه وما لا يطاق لاشتغاله بضده። የመጀመሪያው ما لا يطاق لعجزه የማይችለው ማን ነው? ما لا يطاق لعجزه የመጀመሪያው አይነት አለመቻል ከሰውየው አቅምና ከችሎታው በላይ የሆነ ነገር ሲሆን ነው። እንዲህ አይነቱን ከሆነ በፍጹም አላህ ባሪያውን ከአቅሙ በላይ አያስገድደውም። ሰውነቱ መሸከም የሚችለው 50 ኪሎ ግራም ሆኖ 100 ኪሎ ግራም ቢጫንበት የሚወድቅና የሚደቅ ሰው ከሆነ ከ50 ኪሎ ግራም በላይ ተሸከም ብሎ ማስገደድ በፍጹም አይሆንም። ከዚህ አንጻር ከሆነ ማዕናውን ያየነው ትክክል፣ ብዙ የቁርአን አንቀጾች አሉ። አላህ ከአቅም በላይ አያስገድድም ነው። ግን ما لا يطاق لاشتغاله بضده አለ። በተቃራኒው ነገር busy ከመሆኑ የተነሳ አድርግ ተብሎ የታዘዘውን ነገር ማድረግ እየቻለ በተቃራኒው ነገር busy መሆኑ እንዳያደርግ የከለከለው ያላስቻለው አይነቱስ፣ እንዲህ አይነቱ ሰው ግን ይታዘዛል፣ ነገም ይቀጣል የሚባለው። ለምሳሌ ካፊሮችን ስለሙ ብሎ አላህ አዟቸዋል አይደለም እንዴ? ጥቂቶች ሂዳያ አግኝተው ሰልመዋል፣ ብዙዎቹ አልሰለሙም አይደለም? ያልሰለሙት ለምንድን ነው ሲባል አልቻሉም ነው። እዚህ ጋር አልቻሉም። በምን ምክንያት? ፈልገውት ከአቅማቸው በላይ ስለሆነ ሳይሆን በምትኩ በኩፍር ተግባር ስሜታቸውን በማስተናገድ የራሳቸውን ፍላጎት ብቻ በመከተል busy ሲሆኑ ይሄኛውን የሚሰሩበትን ወቅትና ሁኔታ አሳጣቸው። ሳይችሉ ቀሩ፣ አልሰለሙም። ይሄ አለመቻል ግን ከጥያቄ አያተርፋቸውም፣ ነገ ያስቀጣቸዋል። ግልጽ ነው። ግን ምክንያቱም እነሱ ያን ኩፍራቸውን ስሜታቸውን ትተው እንስለም ቢሉ ለመስለም የሚያመቸውን አቅም ልክ ለሙስሊሞች እንደሰጠው መጀመሪያው ሰጥቷል አልሰጠም? ጌታ አላህ ለምን አልሰለሙም ታዲያ እኛ ተወፍቀን እንደሰለም ነው ሲባል اشتغلوا بضده ያን አቅማቸው ያን ጊዜያቸው ያን ፍላጎታቸውን በተቃራኒው ላይ busy ሆኑበታል። ዛሬ ማታ ቤቱ ሲገባ በፊልም በቲክቶክ በምን ራሱን busy ያደረገ ሰው ቁርአን መቅራት የሚችልበት ጊዜ እያለው በዛ ነገር ብቻ busy ሆኖ ጊዜውን ቢጨርስ ቁርአን መቅራት ቻለ ወይስ አልቻለም? አልቻለም። ያልቻለው መቅራቱ ከአቅሙ በላይ ሆኖ ነው ወይስ ችሎታውን ተቃራኒ የሆነ ነገር አገልግሎት ነው? ተቃራኒ ነው፣ ከጥያቄ አያድነውም ማለት ነው። ስለዚህ التكليف بما لا يطاق የማይቻልን ነገር ማዘዝ ሲባል ከአላህ ዘንድ ምን ማለት ነው? ما لا يطاق لعجزه ያንን ነገር ለመስራት ከመነሻው አቅሙና ችሎታው የሌለን ከሆነ እውነት ነው። لا يكلف الله نفسا إلا وسعها ብዙ ማስረጃ አለው። አይ ما لا يطاق لاشتغاله بضده ሰውየው በተቃራኒው በጣም busy ከመሆኑ የተነሳ ይሄን የሚሰራበት ጊዜም የለውም፣ አቅሙና ችሎታውም የለውም፣ ተሰልቧል። ኃይሉን አቅሙን በተቃራኒ አውሎታል ቢባልስ ይሄ ግን ዑዝር አይሆነውም። መንግስታቶች፣ የኩፍር መሪዎች፣ ፖለቲከኞች፣ ስፖርተኞች፣ በሌላ ጉዳይ ላይ busy የሆኑ ሰዎች ዛሬ ስለ ሃይማኖት ልንገራችሁ ብትላቸው ያን የሚሰሙበት ደቂቃ የላቸውም። የሚረዱበትም ዝግጁነት የለም፣ አይገባቸውም። ስሜታቸውን በመከተል በዛ ጉዳይ ላይ ተውጠው የነበራቸው ኃይል ሁሉ እዛ ላይ ነው የሟጠጠው። እነዚህ ሰዎች ነገ ለምን አልሰለማችሁም ቢባሉ አልቻልንም ቢሉ ይሄ አለመቻል ነፃ ከሚያወጣው ሳይሆን ከሚያስፈርደው ነው። ግልጽ ነው አሁን። ስለዚህ ይህንንም በዛው እንድንረዳው ተፈልጎ ነው። ከዛም ሸይሁ ቀጠሉና ምን ይላሉ? وبها يتعلق الخطاب ካሉ በኋላ وأفعال العباد خلق الله የባሮች ስራ ተግባር የአላህ ፍጥረት ነው። ራሳቸው ባሮች የፈጠሩት ሳይሆን አላህ የፈጠረው ነው። ወደኛ ወደ ባሮቹ የሚጠጋው መተግበሩ መስራቱ እንጂ ስራውን ማስገኘቱና መፍጠሩ አይደለም። እኛ ሰሪዎቹ ነን፣ ተግባሪዎቹ እንባላለን። ድርጊቱን ግን ማን ፈጠረው ቢባል አላህ ነው የፈጠረው። በመፍጠርና በመስራት መሃል ሰፊ gap አለ። እኛ ለአንድ ስራ ኸይርም ይሁን ሸር ብንሰራው ብንተገብረው ሰሪዎች ተግባሪዎች ተብለን እንወሰፋለን። የስራው ፈጣሪዎች ተብለን ግን አንጠራም። መፍጠርና ማስገኘት የጌታ አላህ ብቸኛ ባህሪው እንጂ እኛም share የምናደርገው አይደለም። ነገር ግን መስራቱና መተግበሩ አለንበት። أي إن أهل السنة والجماعة يعتقدون أن كل ما يصدر عن العباد من قول أو فعل። አህለ ሱና ወልጀማዓዎች ምን ያምናሉ? ከአላህ ባሮች የሚገኙ ንግግርም ይሁን ተግባር፣ خير أو شر፣ ጥሩ ንግግርና ተግባር የሚገኝ መጥፎ ንግግርና ተግባር፣ صالح أو فاسد፣ የተስተካከለም ይሁን የተበላሸ ንግግርና ተግባር፣ ظاهر أو باطن፣ በይፋ የሚታይና የሚሰማም ይሁን ወይ በውስጥ በልቦና የምንተገብረው ይሁን፣ كلها كائنة بخلق الله تعالى وإيجاده፣ ሁሉንም ያስገኘውና የፈጠረው አላህ ነው ብለን እናምናለን። የሰራነው የተናገርነው እኛ ብንሆንም ፈጣሪው ግን ማን ነው? አላህ ነው። والأدلة على ذلك كثيرة منها፣ ይህን በተመለከተ ማስረጃችንን ብዙ ነው። ከዛ ውስጥ قوله تعالى ذلكم الله ربكم፣ ይሃችሁ የእናንተ ጌታ አላህ ብቻ ነው። خالق كل لا إله إلا هو፣ ከሱ በስተቀር ሌላ አምላክ የለም። خالق كل شيء፣ የሁሉም ነገር ፈጣሪ ነው አለ። شيء matter ነገር ለተባለ ሁሉ ፈጣሪ ነው። እኛ የሰራነው ነገር፣ እኛ ያደረግነው ድርጊት ነገር ነው፣ شيء ነው እስከተባለ ድረስ የዛ ድርጊት ፈጣሪ ማን ይሆናል ማለት ነው? አላህ ይሆናል። አላህ የፈጠረው ከሆነ እኛስ ምኑ ነን ስንባል ሰሪና ተግባሪ ነን፣ ፈጣሪና አስገኚ ባንሆንም ማለት ነው። እንዲሁም በሌላ አየት ላይም وقوله تعالى قل الله خالق كل شيء፣ አላህ የሁሉ ነገር ፈጣሪ ነው በል ይላል። የሁሉ ነገር ፈጣሪ መሆኑ ከተገለጸ ስለዚህ አላህ የእኛም የድርጊታችንም ፈጣሪ ነው ብለን እናምናለን። ኢማሙ አልቡኻሪም እንደዚሁ ኸልቅ አፍዓል ልዒባድ በሚለው ኪታባቸው ላይ ከሑዘይፋ ረዲየላሁ ዐንሁ እንደተላለፈው ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? إن الله يصنع كل صانع وصنعته፣ አላህ እያንዳንዱን ሰሪ የሆነውን ሰውን የሚሰራውን ስራውንም ጭምር የፈጠረ ጌታ ነው። وتلا بعضهم عند ذلك፣ የዛን ጊዜ ከፊላቸው ይህን የቁርአን አንቀጽ አነበቡ። والله خلقكم وما تعملون፣ ነቢ ኢብራሂም ዓለይሂ ሰላም የተናገረውን ነው። قال أتعبدون ما تنحتون والله خلقكم وما تعملون አለ። قال أتعبدون ህዝቦቹን ሲቃወማቸው ትገዛላችሁ ታመልካላችሁ እንዴ? ما تنحتون በራሳችሁ እጅ የጠረባችሁትን ተመልሳችሁ ታመልካላችሁ። والله خلقكم አላህ እናንተን የፈጠራችሁ ሲሆን እናንተን ብቻ ሳይሆን وما تعملون ይኸው የምትሰሩትን በእጃችሁ የምትጠርቡትን ጣዖታትንም ጭምር እሱ የሰራው የፈጠረው ሆኖ ሳለ አላህ ዓቢዱንም ማዕቡዱንም አምላኪ የሆነውንም ሰውንም ተመላኪ የሆኑ እንጨቶቹንም የፈጠረው እሱ ነው። ሁለታችሁንም የፈጠራችሁ አላህ ሆኖ ሳለ የፈጠረውን ጌታ ትታችሁ በራሳችሁ እጅ የሰራችሁትን እንዴት ታመልካላችሁ ሲል እግረ መንገድ ምን ተረዳ? አላህ ሰዎቹንም የሚሰሩትንም ጣዖታት እንጨቱንም ምኑንም የፈጠረ ጌታ እሱ ብቻ ነው። የሰዎቹ ድርሻ ግን ምንድን ነበር? ያን ጣዖት መስራት፣ ማበጀት፣ ቅርጹን ማስተካከል ነው። መፍጠሩና ማስገኘቱ ግን የማን ነው? የአላህ ነው። እኛም ዛሬ አንድን ስራ ስንሰራ በመስራታችን በኃላፊነት ልንጠየቅ እንችላለን። ስራውን የሰራ ነው እኛ ነን፣ ፈጥረነዋል ማለት ግን አይደለም። መፍጠር የጌታ አላህ ባህሪ ነው ለማለት ነው። ወላሁ አዕለም። እና እዚህ ላይ ቀጠሉና ምን አሉ? ወአፍዓሉ ልዒባዲ ኸልቁላህ የአላህ ፍጥረት ነው ካሉ በኋላ ወከስቡም ሚነል ዒባድ ስራው ትግበራው ግን ከዒባድ ከባሮች ነው አሉ። አላህ ሰራ አይባልም መቼም። አላህ እኛ የምንሰራውን ስራ ሰርቶታል ሳይሆን ፈጥሮታል፣ አስገኝቶታል። أي أن فعل العبد ይላል ከታች ማብራሪያው ላይ የአንድ ባሪያ ተግባሩ فعل له حقيقة የራሱ የባሪያው ስራ ነው። በቃ ወደ ማንም አይጠገም። አንተ የሰራኸው አላህ ሰራ ተብሎ መስራትን ወደ እሱ አናስጠጋውም። አንተ ራስህ ነው የሰራኸው። ولكنه ነገር ግን ያ ስራ مخلوق لله تعالى በማን የተፈጠረ ነው ከተባለ በጌታ አላህ የተፈጠረ ነው። አንተ አልፈጠርከውም፣ እሱ የፈጠረውን ሰራኸው ተገበርከው እንጂ። ومفعول لله تعالى ያ ነገር የሚሰራ ሆኖ የተገኘው በጌታ አላህ አስገኝነት ነው። ليس هو نفس فعل الله። ስለዚህ አላህ ፈጠረው ማለት የሰራኸው ራሱ አላህ የሰራው ነው ተብሎ ወደ እሱ አይጠጋም። ففرق بين الفعل والمفعول ይላል። በስራና ወይንም የሚሰራውን ነገር በማስገኘት መሃል ሰፊ ልዩነት አለ። ልክ والخلق والمخلوق በኸልቅና በመኽሉቅ መካከል ልዩነት እንዳለ ግራ እንዳይገባችሁ ላብራራላችሁ። አልኻሊቅ የሚለው የጌታችን የአምላካችን የአላህ ስሙ ነው አይደለም? ይሄ ስም ምንን ያቅፋል ሲባል يتضمن صفة ባህሪን ያቅፋል። የምን ባህሪ? ፈጣሪ የሚለው ስም የምን ባህሪን ያቅፋል? የመፍጠር። መፍጠር ምንድን ነው በአረብኛ? ኸልቅ ነው። ስለዚህ الخالق يتضمن صفة الخلق የመፍጠርን ባህሪ። ያው መኽሉቅስ ምንድን ነው ሲባል ደግሞ مفعول به የተሰራው። ኸልቅ ፊዕሉ ነው፣ ስራው ነው መፍጠርነት። ፍጥረት ደግሞ የስራው ውጤት የተገኘው ስለሆነ እኛ የተፈጠርነው ምን እንባላለን? መኽሉቅ እንባላለን። አሁን በኸልቅና በመኽሉቅ መካከል ምን ልዩነት አለ ሲባል መኽሉቅ ውጤቱ result ኡ እኛ የተገኘ ነው ስንሆን፣ ኸልቅ ደግሞ ያንን ነገር የማድረግ ስራ ባህሪው ነው መፍጠር የሚባለው ነገር። እሺ መፍጠርን ባህሪ የተላበሰውስ ማን ነው ሲባል ፈጣሪያችን አልኻሊቅ የሆነው አላህ ነው። ጌታችን አልኻሊቅ የሚል መጠሪያ ስም አለው። ይሄ ስም ትርጉሙ ምንድን ነው? ፈጣሪ አስገኚ ነው። ምንን ባህሪ ያቅፏል? ዝም ብሎ ስም ብቻ ነው መጠሪያነት ሲባል አይ ባህሪንም ጭምር ያቅፋል። ምን የሚባል ባህሪ? صفة الخلق የመፍጠርን ባህሪ፣ የመፍጠር ባህሪ አለ። በዚህ ባህሪ ምን ተገኘ ውጤቱ ሲባል መኽሉቅ ተብሎ የሚጠራ ፍጥረት ተገኝቷል። እኛ መኽሉቆች ነን፣ የመፍጠሩ ውጤት ነን። በዚህ በመፍጠር ባህሪ ኻሊቃችን አላህ እኛን አስገኝቶናል። ስለዚህ ፊዕልና መፍዑል ሲባልም በዛ መልኩ እንወሰደው ለማለት ነው። እኛ የተሰራ ማን ነው? ፊዕሉ የኛ ነው። መፍዑል ቢሂ እንዲሆን ግን ማን ነው የወሰነው? ጌታ አላህ ነው ይላል። ወላሁ አዕለም። እንግዲህ وإلى هذا المعنى أشار الشيخ رحمه الله ወደዚህ ማዕና ሸይኹም አመላክተዋል። فأثبت للعباد فعلا وكسبا ባሮች መስራት መተግበር ይችላሉ ብሎ አጽድቋል። وأضاف الخلق إلى الله መፍጠር የሚለውን ግን ወደ አላህ አስጠግተዋል። ከስብ ማለት والكسب هو الفعل ስራ ነው። الذي يعود على فاعله ወደ ሰሪው የሚመለስ የሆነ ለሰሪው የሚገለጽበት منه ወደ እሱ ማለት ነው። منه نفع أو ضرر ታዲያ ከዚህ ከስራ ውስጥ ጥቅም ያለውን ነገር የሚጠቅም ስራ ሊሰራ ይችላል። أو ضرر ጉዳት ያለውን እንደዚሁ كما قال تعالى لها ما كسبت وعليها ما اكتسبت እያንዳንዲቷ ነፍስ لها ለሷ አላት ما كسبت ከመልካም የሰራችው وعليها በሷም ላይ ያለባት ما اكتسبت ከመጥፎ የሰራችው ሲል፣ ስለዚህ በስራችን ውስጥ ምንና ምን አለ? ኸይርና ሸር የሚባል ወይም ጥቅምና ጉዳት የሚባል ነገር አለ። ይሄ ወደኛ ይጠጋል። በዚህ መልክ ነው። 86ኛው ላይ ከዛ ሸይኹ ቀጠሉና ምን ይላሉ? ولم يكلفهم الله تعالى አላህ አላስገደዳቸውም ወይም አላዘዛቸውም ባሪያዎችን إلا ما يطيقون የሚችሉትን ያህል ቢሆን እንጂ ከሚችሉት በላይ ባሮችን ምን አላደረገም አላህ ስሩ ብሎ አላስገደደም። ይሄ ሐቅ ነው። በቁርአን ላይ لا يكلف الله نفسا إلا وسعها لا تكلف نفس إلا وسعها የሚል አለ። እንዲሁም ربنا ولا تحملنا ما لا طاقة لنا به አቅምና ኃይል የሌለንን ነገር አታሸክመን አትጫንብንም ብለን እንድንለምነው ታዘናል ማለት ነው። ስለዚህ አንደኛ ولم يكلفوهم አላህ አላስገደዳቸውም ባሪያዎቹን አላዘዛቸውም إلا ما يطيقون የሚችሉትን እንጂ። ሁለተኛው ላይ ግን ችግር አለ ይላሉ። ولا يطيقون إلا ما كلفهم እነሱም ቢሆኑ ባሮቹ ولا يطيقون አይችሉም إلا ما كلفهم ያዘዛቸውን ያስገደዳቸውንም ቢሆን እንጂ ካዘዛቸውና ካስገደዳቸው በላይ መስራትን አይችሉም። ይሄ ላይ ነዘር አለ ይላል እዚህ ጋር። ከዛም የሼኽ ኢብን ባዝ ረሂመሁላህ ንግግር ያመጣና ማብራሪያ ሰጪው ይሄን ኪታብ እዚህ ጋር ተሳስቷል ነው የሚለው። ምን ይላል እዚህ ጋር? قال شيخنا عبد العزيز بن باز رحمه الله هذا غير صحيح፣ ይሄ ትክክል አይደለም። የቱ ولا يطيقون إلا ما كلفهم አላህ ራሱ ያዘዛቸውን ያስገደዳቸውን እንጂ አይችሉም የሚለው ሁለተኛው ስንኝ ትክክል አይደለም። ለምንድን ነው የማይሆነው? بل المكلفون يطيقون أكثر مما كلفهم به سبحانه በሃይማኖታዊ ህግጋት ይሄን አርጉ ይሄን አታርጉ ተብለው የሚታዘዙ የሚገደዱ ባሮች ከታዘዙትም በላይ እንስራ ካሉ መጀመሪያም ይችላሉ። አላህ ቀድሞውኑ ያዘዛቸው ለእነሱ አዝኖላቸው ከአቅማቸው በታች የሆነ ነገር ነው። በሙሉ አቅማቸው ልክ ስላላዘዛቸው ከታዘዙትም በላይ እንስራ ያሉ ጊዜ መስራትን ይችላሉ። ولكنه عز وجل لطف بعباده ويسر عليهم አላህ ግን ለባሪያዎቹ ከማዘኑ የተነሳ አገራላቸው። ولم يجعل عليهم في دينهم حرج በዲናቸው ላይ የሚያስቸግር ነገር አላረገባቸውም። ያ فضلا منه وإحسانا አቅማቸው እስከዛ ስለሆነ ሳይሆን የእሱን ትሩፋት ቸርነትንና መልካምነት ለመግለጽ ተፈልጎ ነው። والله ولي التوفيق አሉ። ከዛ በዚህ ንግግር ዘጉትና እዚህም ላይ ከታች ይሄንን የሚያመላክቱ ብዙ ነገሮች አሉ ብሎ ማስረጃ ያመጣል። መሰለን እኛ አምስት ወቅት ሰላት ታዘናል። ከአምስት ወቅት ሰላት በላይ እንስገድ ብንል በተሰጠን አቅም እንችላለን አንችልም? እንችላለን። ስለዚህ ولا يطيقون إلا ما كلفهم የሚለው ስህተት ነው ብለው ያልፉታል። والله أعلم። መቼም ሰው ተሳሳች ነው። على كل حال لم يكلفهم الله تعالى إلا ما يطيقون ትክክል ነው። የምንችለውን እንጂ ከምንችለው በላይ ጌታችን አላስገደደንም። ولا يطيقون ደግሞ ባሮች አይችሉም إلا ما كلفهم ያዘዛቸውን ያስገደዳቸውን እንጂ የሚለው ያው ይሄ ትክክል አይደለም ብለዋል። አንዳንዶቹ ደግሞ ምን ይሉታል? ሌላ ትርጉም ይሰጡታል። አይ ማለት የተፈለገው ولا يطيقون إلا ما كلفهم ማለት أي ولا يقدرون إلا ما كلفهم أي ما أقدرهم እሱ ራሱ የሰጣቸውን ችሎታ እንጂ ሌላ አይችሉም። እንደዛ ቢሆን በእርግጥ ትክክል ነበር። ግን እንዲህ አይነት ትርጉም መስጠቱ ከሀሳቡ ጋር ሊሄድ ስለማይችል ያም አያስኬድም ይላሉ። على كل حال وهو تفسير ታዲያ ይሄ ንግግራችን የዚህ ቃል ተፍሲር ነው አሉ ሼኹ። የቱ ንግግራችን? ولم يكلفهم الله تعالى إلا ما يطيقون ولا يطيقون إلا ما كلفهم የምንለው وهو تفسير لا حول ولا قوة إلا بالله የሚለው ይሄው ነው ተፍሲሩ። ምን ማለት ነው? لا حول ولا قوة إلا بالله የሚነግረኝ لا حول ولا قوة إلا بالله እ ጨርሰው እኮ ብልሃትም ጉልበትም በአላህ ምን ያው የጎደለ ሙላ ነው እንግዲህ ሐሳቡ አጠቃላይ ትክክል ነው። لا حول حول ማለት አንድ بمعنى الحيلة ማለት ነው፣ ዘዴና ብልሃት ማለት ነው። ሁለተኛው ትርጉሙ ደግሞ لا حول ሲባል أي من التحول ከአንድ ሁኔታ ወደ ሌላ ሁኔታ መቀያየር ማለት ነው። ከቦታ ወደ ቦታ፣ ከሁኔታ ከጥሩነት ወደ መጥፎነት ወይ ከመጥፎነት ወደ ጥሩነት መምጣት የመለዋወጥ ሁኔታ ያንንም ትርጉም ያሳያል። ስለዚህ لا حول ስንል ለእያንዳንዱ ሰው ኃይልና ብልሃትም የለውም፣ እንዲሁም ከአንድ ሁኔታ ወደ ሌላ ሁኔታ መቀየር መለወጥም አይችልም። ولا قوة አቅምና ኃይልም የለውም إلا بالله በጌታ አላህ እገዛ በሱ ተውፊቅ ቢሆን እንጂ ከአላህ ተገልሎ ራሱን ችሎ ማድረግ የሚፈልጋቸውን ነገሮች ሁሉ ያለማንም አጋዥ ላደርግ እችላለሁ ቢል አይችልም። ተግባባ? ይሄን ነው ማዕናው። እዚህ ጋር ምን ይላል ሲፈስረው የቃሉን ማብራሪያ ሲሰጥ ራሱ ከታች ምን ይላል? ነቁል እንዲህ እንላለን፣ ላ ሒለተ ሊአሐዲን ለአንድም ሰው ዘዴ ብልሃት የለውም። ወላ ሐረከተ ሊአሐዲን ለአንድም ሰው እንቅስቃሴ መቀየር መለዋወጥም የለውም። ወላ ተሐውለ ሊአሐዲን ለአንድም ሰው መዟዟር የለውም። አን ማዕስየቲላህ አላህን ከማመፅ ህይወት ወዴት ነፃ ለመውጣት አቅሙ የለውም። ኢላ ቢመዑነቲላህ በአላህ እገዛ ካልሆነ በቀር። አላህ ካላገዘ ካለህበት መጥፎ ህይወት ከኃጢአት ዓለም ምን መሆን አትችልም፣ መላቀቅ አትችልም። በአንተ በኩል ውሳኔውና ፈቃድ ይኖር ይሆናል። በቃ ይሄ መጥፎ ህይወት ከዚህ በኋላ አልፈልገውም፣ ንጹህ ሙስሊም መሆን ፈልጋለሁ ብለህ መወሰን መፍቀድ ትችላለህ በተሰጠህ ኢስቲጣዓ። ወደ ተግባር ተቀይሮ ግን ከዛ ህይወት ተላቀ መውጣት የምትችለው ማን ሲያግዝህ ነው? አላህ እጅህን ይዞ ጎትቶ ሲያወጣ ነው። እሱ ካላገዘህ በስተቀር አንተ ከቆሻሻ ህይወት ለመውጣት ስለፈለግክና በቃኝ ብለህ ስለወሰንክ ብቻ አትችልም ለማለት ነው። በአጭር ቋንቋ ብቻህን ሆነህ የምታደርገው ነገር የለም ያለሱ እገዛ ያለሱ ተውፊቅ ነው። ስለዚህ لا حول ሲባል ولا تحول لأحد ለአንድም ሰው መዟዟር መቀየር የለም። عن معصية الله አንድ አላህን ከማመፅ ህይወት በመውጣት إلا بمعونة الله በራሱ በአላህ እገዛ ካልሆነ በቀር። ولا قوة እንዲሁም ኃይልና አቅም የለም لأحد ለአንድም ሰው على إقامة طاعة الله አላህን በመታዘዝ ላይ ኢቃማ ሁሌም ቀጥ ማለት በመጽናቱ ላይ ይሄን አቅምና ችሎታ ማንም ሊያገኘው አይችልም። والثبات عليها በእሷም ላይ እስከ መጨረሻው መጽናትም إلا بتوفيق الله تعالى በሱ እገዛ እንጂ። ይህ ሰው በቃ አምስት ወቅት ሰላት ላይ ቸክሏል ትላላችሁ። ሁሌ በቃ ከመስጂድ አይጠፋም። ምን አይነት ጥንካሬ ነው ትላላችሁ። በእርግጥ የራሱ ድርሻ አለው ሰበብያ። ለዚህ ያበቃው ግን የአላህ ተውፊቅ የአላህ እገዛ መሆኑን እንወቅ። ለምን لا حول ولا قوة إلا بالله ብለናል። ሐውል ማለት من التحول። ሰውየው ትናንት ከመስጊድ የራቀ ሰው ነበር፣ ዛሬ ከመስጊድ አይወጣም። ጭራሽ ፈጅር መስጊድ የሚያስከፍተው እሱ ነው። አምስት ወቅት ከአላህ ቤት አይጠፋም። ተቀይሯል እኮ ስንል ለመቀየሩ የማን ተውፊቅ ነው? የአላህ ነው። ከሰውየው ግን ምን አለ? ሰበብያ አለ፣ ድርሻ አለ። አላህ በግድ አይቀይርም ሰውን፣ እሱን የሚፈልገውን ሰው ويهدي إليه من أناب እንዳለው ተጸጽቶ ወደ እኔ የሚመለሰውን ሂዳያ ሰጠዋለሁ ብሏል። ከአንተ ሰበብ ያስፈልጋል፣ አላህ ደግሞ ይቀይርሃል። ይህንን እንመን እንጂ በራሴ ነው፣ ትላንት መጥፎ ሰው ነበር፣ የትላንት አስቀያሚ ህይወት የተቀየረው ዛሬ እኮ ሙእሚን የሆንኩት በእኔ በግል ጥረቴ ነው፣ የማንም እገዛ ሳይሆን የምትል ከሆነ ራስህን እንደ ጌታ እያየህ ነው። አላህ ባይወፍቅህማ ኖሮ ካለህበት ሁኔታ እንዴት ትለወጣለህ? እንዴት አልለወጥም ይልስ لا حول ولا قوة إلا بالله። ቁዋም በሱ ነው፣ ሐውልም በሱ ነው፣ በእኔ አይደለም። እሺ ምንድን ነኝ እኔ? አንተ ሰበቡን ታሳያለህ፣ ትፈቅዳለህ ወይ? አላህ ለኸይር እንዲወፍቅህ፣ አዎ ፈቅጃለሁ፣ ከልቤ ወስኛለሁ፣ ጌታዬ ከዚህ ህይወት አውጣኝ ብለህ በአንተ በኩል ያለህን ድርሻ ስትገልጽ አላህ ደግሞ በተውፊቁ ይደርስልሃል። አለበዛ የወንጀል ብዛት አደግድጎ አደግድጎ ከዛ ህይወት እንዳትወጣ ከወሰነብህስ ማን ሊያወጣ ይችላል? መወሰኑ መጥፎ አይደለም፣ የወንጀልህ ሰበብ ውጤት ሆኖ እንጂ። አላህ ደግሞ በባሮቹ መሀል በፍጹም አያዳላም። ጀማልን ሂዳያ ሰጥቶ ከበደን ቢከለክለው ከበደን ስለጠላው ጀማልን ስለወደደው ነው ብለንም አንደመድምም። ለከበደ የከለከለበት የራሱ ሒክማ አለው። ለጀማል ተውፊቅን የሰጠበት የራሱ ሒክማ አለው። አንዱን ወዶ አንዱን የሚጠላ በባሪያዎቹ መሀል ማስተካከልን የማይፈልግ ጌታ የለም። ለዚህ ነው ሂዳያውንም ጥመቱንም እኔ ወስጄዋለሁ ያለው። እኔ ካልሰራሁት በቀር ለእናንተ ቢሰጣችሁ ማስተካከል አትችሉም። ሐቂቃም ነው። ልክ ሰበቡል ሂዳያ ለመሆን ሰበቡ ደላል ለመጥመም ሰበብ ለመሆን እንደምንችለው ሁላ ልብ ጥመት ውስጥ እንዲገባ ማነው ጥመት ልብ ውስጥም እንዲገባ ሂዳያም ልብ ውስጥ እንዲገባ የምንችል ቢሆን ኖሮ ዓለም ተበላሽቶ ነበር። ምክንያቱም እኔ ለማን ሂዳያ እሰጣለሁ? ላደንቁኝ ብቻ ነው የምሰጠው። ለሚቃወሙኝ ለጠላቶቼ፣ ለምቀኞቼ እንዴት ሂዳያ እሰጣለሁ? ለዘመዶቼ ብቻ ነው መርጬ የምሰጠው። ለምጠላው ብሔር ለማልፈልገው ሰው እከለክላለሁ። እንዲህ በማድረግ ፍትህን አዛባ ነበር። አላህ ግን የሁሉም ባሮች ጌታ ስለሆነ ማን ምሪት ይገባዋል፣ ማን የታዘዘውን ሰበብ አድርሷል፣ ማን ጥመት ይገባዋል፣ በምን የትኛው ወንጀሉ እሱ ስለሚያውቅ መምራትም ማጥመምም የኔ ነው ያለው። የእኛ ድርሻ ግን ምንድን ነው? ለሁለቱም ሰበብ መሆን። ለሂዳያ ሰበብ መሆን እንችላለን አይደል? ዱዓ በማድረግ በማስተማር እንደዚሁ ለጥመትም ሰበብ ልንሆን እንችላለን። መጥፎ ነገሮችን አጊጠን አስውበን ሰዎችን በማሳየት ወደ ጥመት በመጣራት ልባቸው ላይ ገብቶ ግን ወደ ሂዳያ እንዲገቡ ወይ ጥመት ላይ እንዲቆዩ ማድረጉ ላይ ግን አልተሰጠንም፣ አንችልበትማ። አንደኛ ማን እንደሚገባውም አናውቅም፣ ሁለተኛ በፍትህም አናከፋፍልም። ስለዚህ ለአዋቂውና ለፍትሃዊ ጌታ ብቻ መሆኑ يضل من يشاء ويهدي من يشاء ማለቱ ፍጹም ትክክል ነው። እንኳንም እሱ ወሰደው። ለእኛ ተሰጥቶም ቢሆን ኖሮ ስንት ሰዎች አሉ ላኢላሃ ኢለላህ ማለት ብቻ የቀራቸው አኽላቃቸው እኮ የሙስሊም የሆነ ምን አለ እንደው አላህ ለነሱ ሂዳያ በሰጠን እንላለን። ለካ እስከ ዛሬ ለነሱ ሂዳያ ለመስጠቱ ተሳስቶ ነበር ማለት ነው። አላህ እንደሚገባቸው አላወቀም፣ ዝም ብሎ ለማይገባው ነው ማለት ነው ሂዳያ የሰጠው አይባልም። በቃ ስራው የእሱ ነው። ከኛ የሚጠበቀው በወንጀሌ ሰበብ ጥመት ውስጥ አትክተተኝ ነው። በታጋሽነትህ በመልካምነትህ ይሁንብህ፣ ሂዳያውን አትውሰድብኝ፣ አጽናኝ። እኔ ግን ወንጀለኛ ነኝ፣ በአንተ ፊት አምናለሁ። ለአንተ ሂዳያና ጀነት የሚገባ የሆነ ስራ የለኝም ብሎ ደካማነትን መግለጽ እንጂ ለእኔ ይገባል ለከላይ አይገባም እንዴት ይባላል? ነቢያችን ሰለላሁ ዐለይሂ ወሰለም የኡሁድ ዘመቻ ላይ አይደል የተፈነከቱት? ጥርሳቸው የተሰበረው እዛ አለ ሱብሒ ላይ እሱ ነው ዱዓ አላረጉም። ሁለተኛው ላይ ከሩኩዕ እንደተነሱ አላሁ ይርገማቸው እያሉ ስም ጠርተው ጭራሽ ምን አሉ? ከይፈ የፍልሁ ቀውሙን በእርግጥ ከተግባራቸው አንጻር ተግባሩ የሚያጠፋቸው እንጂ የሚያድናቸው አይደለም። ቅድሚያ ግን አላህ ምን አለ? አንቀጹን ሲያወርድ ለይሰ ለከ ሚነል አምሪ ሸይ፣ በዚህ ጉዳይማ አንተ ምንም ድርሻ የለህም አላቸው። ይዳኑ አይዳኑ ዛሊም ናቸው ይቀጡ ወይ ይማሩ፣ እሱ የኔ ስራ ነው። አንተ ብቻ ስሞታህን የደረሰብህን በደል ወደ ጌታህ ማድረስ ነው። በዳዮቹ ምን ላድርጋቸው የኔ ስራ ነው። መጨረሻ ላይ እነዛ ሁሉ ተውበትን አላህ ወፍቋቸው ሰለሙ። ታዲያ በዚህ ሰዓት ወሬውን ስንሰማ እንዴት ይገባቸዋል፣ እንዴት ሂዳያ ይሰጣቸዋል ልንል ነው? እንደው አሁን አላህ ብሎ የእስራኤሉ ጠቅላይ ሚኒስትር ናታንያሁ ባለው ስራማ የአላህ ቁጣ ይወረድበት፣ ግን ቢሰልምስ ሂዳያ ይከፋናል? ለምንድን ነው የሚሰልመው? ይህ ሁሉ በደል ፈጽሞ ይሄ ፍርድ የአላህ ነው። አላህ ሂዳያ ከሰጠውም አልሐምዱሊላህ እንላለን። ምክንያቱም እስከዛሬ በእሱ ባሮች ላይ በፈጸመው ወንጀል የሚተሳሰበው እኮ እሱ ነው፣ እኛ አይደለንም። እኛ የበደሉ ተካፋይ እንዳንሆን በደላችንን ወደ አላህ እንድናሰማ ነው እንጂ የታዘዝነው። ይሄ ሰው ሂዳያ ማግኘት አለበት አሁን ከዚህ በኋላ እውነት እውነት እንደዚህ አይነቱ ሂዳያ ይሰጠዋል ተብሎ እዚህ ስራ ውስጥ አንገባም ማለት ነው። ግልጽ ነው። ላ ሐውለ ወላ ቁወተ ኢንሻአላህ። ከዚሁ ካቆምበት እንቀጥላለን ሳምንት። ያው ከታች ምን ይላል ማብራሪያውን እንየውና እናቆም። أي لا يطيقون إلا ما أقدرهم عليه አላህ ያስቻላቸውን አቅም የሰጣቸውን እንጂ አይችሉም ለማለት ነው። ያው ታዊል ተሰጥቶታል ያልኳችሁ ይሄ ነው። وهذه الطاقة ይሄ አቅምና ችሎታ هي التي من نحو التوفيق እንግዲህ ተውፊቅ ተብሎ የሚጠራው ነው። ስራ ውስጥ እንድትገባ መለገስ لا التي من جهة الصحة والوسع والتمكن وسلامة الآلات ይሄ መጀመሪያ ከስራው በፊት የተሰጠ አይነት ሲሐ ጤንነት፣ ወስዕ አቅምና ኃይል ማግኘት፣ والتمكن ስራውን ለመተግበር መመቻቸት፣ وسلامة الآلات መሳሪያዎች ሰላማዊ መሆናቸው የሚለውን አይደለም የሚመለከተው። قال تعالى وما جعل عليكم في الدين من حرج አላህ በእናንተ በሃይማኖታችሁ ላይ የሚያስቸግራችሁ የሚጠናባችሁ ነገር አላደረገባችሁም ይላል። ስለዚህ ከአቅም በላይ አያስገድድም። فلو زاد فيما كلفنا به ግን አሉ እዚህ ጋር ተመልከቱ። فلو زاد ቢጨምር ኖሮስ فيما كلفنا به አሁን ካዘዘ ከአምስት ወቅት ሰላት ከረመዳን ጾም እንበልና የጨመረ እንኳ ራሱ ቢሆን لأطقناه እንችለው ነበር መስራቱ ካዘዘን በላይ። ولكنه ነገር ግን እሱ تفضل علينا በእኛ ላይ ቸርነቱን መግለጽ ፈለገ። ورحمنا ስላዘነልን በቃ ይሄን ነው ከእናንተ የምፈልገው አለ። የግድ ከዚህ በላይ እየቻላችሁ ስሩ አላለንም። ፈቅደን ግን እንድንሰራ ሱና part ኡን ተወልን። አምስት ወቅት ሰላት አዘዘን። ከፊትና ከኋላ የሚሰገዱ ቀብልያና ባዕድያ፣ ሌሊት ላይ የሚሰገዱ ዊትርና ሌሎችን ግን ፈቀደልን። ወደሱ ይበልጥ እንድንዋደድ እንድንቃረብ። ግን አዞናል ለነሱ አላዘዘንም። ከታዘዝነውም በላይ መስራት እንችላለን ማለት ነው። ያ ለእኛ ትቶልናል። وخفف عنا ስለሆነም ከኛ ላይ ያቀለለልን። ولم يجعل علينا في الدين من حرج በሃይማኖቱ ላይ የሚያስቸግረንን ነገር አላደረገብንም ይላል። والله أعلم። አላህ ትክክለኛውን ግንዛቤ ይስጠን። ሱብሂ የምሰግድበት መስጂድ በየቀኑ ቁኑት ያደርጋሉ። እጄን አንስቼ አሚን ማለት አለብኝ ወይ የሚለው والله أعلم። ነዋዚል ላይ አንዳንድ ክስተቶች ላይ በሚከሰቱ ሰዓት ቁኑት ሸሪዓዊ ነው አለ። ግን ከፊል ዑለማዎቹ ቢድዓ ነው የሚሉት continuously የሚፈጸም ከሆነ ነው። ሐዲስ አስሉ ቁኑት ሲመጣ ከነዋዚል ከክስተት ጋር ነው። የሆነ የሚያስፈራ የሚያሳስብ ነገር በሚከሰትበት ጊዜ የውሃ መጥፋት፣ የጦርነት መስፋፋት፣ ወረርሽኝ፣ በላ እንዲህ አይነት ነገር በሚከሰት ጊዜ ነው። ያንን መሰረት አድርጎ ግን ሁሌ በቋሚነት ማለቱ ግን ሸሪዓዊ መረጃ የለውም እና ቢድዓ ነው የሚሉ አሉ። አንዳንዶቹ ኢማሙን መከተል ዋጅብ ነው የሚሉ ስላሉ ያው የትኛውን እንደምትወስኑ እኔ አላውቅም። والله أعلم። በህይወታችን ውስጥ የምንሰራው ስራ ሁሉ የተወሰነ ነው። ነገር ግን የምንሰራው በምርጫችን ነው። ነገር ግን ልክ እንደዛው በህይወታችን የሚደርስብን ፈተና በምርጫችን አይደለም። ነገር ግን ከአቅም በላይ ሆኖ ትዕግስት ብናጣ ብሶት ተደራርቦበት አንድ ሰው ራሱን ቢያጠፋ ያ ሰው ለምንድን ነው እንደ ሸሪዓ ተጠያቂ የሚሆነው ብለሃል። ለምን ተጠያቂ ይሆናል ከማለት በፊት አንተ ራስህ ትጠየቀዋለህ። ምንድን ነው እሱ? እውነት ሰውየው ታንቆ የሞተው ከአቅም በላይ ሆኖበት ነው አንተ እንደገለጽከው? ምንድን ነው ከአቅም በላይ እንዲሆን ያደረገው? የራሱ ውሳኔ ሆኖ ነው። ከአቅም በላይማ የሚባለው ወይ አብዶ ወይንም ደግሞ ጂኒ ላዩ ላይ ተጭኖበት የሚሰራውን የማያውቅ ቢሆን በእነዚህ ሁኔታዎች ላይ ታንቆ ሞተ ቢባል በራሱ አቅም ስራ አይደለም፣ ዑዝር አለው ነው። አሁን ግን ጨንቆት ነው፣ መሮት ነው። ይሄ ግን ከአቅም በላይ አይባልም። ለምን ያንኑ ጭንቀት ያንኑ ምሬት ልሰብር ላደርግ ቢል እኮ ይችላል። ህይወቱ ላይ እርምጃ ከመውሰዱ በፊት የራሱ ደካማነት የፈጠረው ነው። ስለዚህ ከተጠያቂነት አይድንም። አንተ አገላለጹን ከላይ ስታመጣ ለእሱ ዑዝር ሰጠኸው። ምንድን ነው ያልከው? በህይወታችን የሚደርስብን ፈተና በምርጫችን አይደለም አልክ። ትክክል። ሙሲባ በሰው ምርጫ አይመጣም፣ ከአላህ ዘንድ የሚመጣ ነው። ሂክማው ለብዙ ነገር ነው። ወይ አንደኛ በሚደርስብህ የተወሰነ መከራ የሰራቸውን ወንጀሎች አስታውሰህ በወንጀል ሰበብ ነው ብለህ ወደ ትክክለኛ ማንነት እንድትመለስ alarm clock ሊሆን ይችላል፣ ማንቂያ ደውል። ካልሆነስ ደግሞ እነዚህ ሙሲባዎች ሲፈራረቁበት ሰብር ካደረግ ከዚህ በፊት የሰራኸውን ወንጀል ሊያካክስልህ ነገ የውመል ቂያማ ከምቀጣ በትናንሽ ሙሲባ ወንጀልህን አካክሼ ላጥራ ሊገላገልህ እያለ ነው አላህ። ለአንተ ጥቅም ወይም ደረጃህን ከፍ ሊያደርግልህ። አንዳንድ ሰው በሱ ይሆናላ ትምህርት የሚያገኘው። ዋናው ነገር ለኸይር እንጂ ለመጥፎ የሚባል የለም አላህ ዘንድ። ስለዚህ ሙሲባ በምርጫ አይመጣም፣ ትክክል ነው። ከመጣ በኋላስ ምንድን ነበር ከአንተ የሚጠበቀው? መሰበር ነው። አሁን ግን ምን አለ ወንድማችን፣ ነገር ግን ከአቅም በላይ ሆኖ ትዕግስት ብናጣ ብሶት ተደራርቦበት ይላል አንድ ሰው ራሱን ቢያጠፋ፣ ራስን ለማጥፋት የሚያስችል ምን ሙሲባ አለ? ከመነሻው እኮ ነው። አጠያየቁ ትክክል ነው ወይ? የሰው ዕዳ እዚህ ጋር ተደራረበበት፣ ምንም መክፈል አልቻለም። እዚህ ጋር ደግሞ ቤተሰብ አለው፣ የሚያበላው የሚያጠጣው የለም። እዚህ ጋር ደግሞ ጭራሽ በበሽታ ተያዘ። እንደው እነዚህ ሶስቱ ሁሉ እሱ ላይ መጡበት እንበል፣ ልሰብር ቢል እኮ አሁንም ይችላል። በቻለው መጠን ወደ ጌታ አላህ መመለስ ነው። አሁንም መሰበር መሰበር ነው፣ ያንን ነው። ነገር ግን ራሴን ላጥፋ ያለው በራሱ ውሳኔ ነው። ራስን ማጥፋት ደግሞ ከደረሰበት በላ፣ ከደረሰበት በሽታ፣ ካለበት የሰው ዕዳ በላይ ደግሞ ትልቅ ወንጀል ነው። ለምን አያመዛዝንም ታዲያ? እዛ ጋርም ያለው ካስጨነቀው እዚህ ጋር የሚወስደው እርምጃስ፣ ራስን ማጥፋት ነገ የሚያስከፍለው ዋጋስ እጅግ የከፋ መሆኑን ካወቀ እሱ ራሱ ሊያጽናናው ይችል ነበር። ስለዚህ በምንም መልኩ አንድ ሰው የራሱን ህይወት ማጥፋት አይፈቀድም። ጭራሽ አላህ የነገሩን ክብደት በምን መልኩ ነው የገለጸው? ባደረኒ እኮ ነው ያለው ሐዲስ ቅዱስ። እኔ ሳልገለው በፊት ቀደመኝና ራሱን አጠፋ ይላል። የአላህን ቀደር የሚቀድም ነገር አለ? በዚህ አይደለም የለም። ለምንድን ነው ባደረኒ ያለው? የነገሩን ክብደት ለመግለጽ፣ አጽንኦት ለመስጠት፣ ምን ያህል የተካበደ ወንጀል መሆኑን ለማሳየት ነው። በሌላ ሐዲስ ደግሞ ምንድነው? ራሱን ያጠፋ ሰው ራሱን ባጠፋበት ነገር ጀሃነም እሳት ውስጥ ሲሰቃይ ዘላለም ይኖራል። ያው ከፊል ዑለማዎች ዘላለም የሚለውን ቃል ከሙሽሪክና ከካፊር ጋር أبد الآبدين ከሚለው ሳይሆን أي زمنا طويل ለረጅም ዘመን ሲሰቃይ ይኖራል ብሎ ገልጸውታል። እሳት ላይ ለሴኮንድስ የሚችል ሰውነት አለ እንዴ? ጭራሽ ረጅም ሴኮንድ ምን ያህል የተካበደ ወንጀል ቢሆን ነው? እኔን ቀደመኝ ሳልገለው በፊት አለ። ያለ አላህ ውሳኔ ራሱን የሚያጠፋ ሰው እኮ አልሞተም፣ ምንም شك የለውም። ቀደመኝ የሚለው ግን የወንጀሉን ክብደት እንዴት እንደሆነ ለመግለጽ ነው። ልክ የሰው አይነናስ ምን ያህል ከባድ ወንጀል መሆኑን ነቢያችን صلى الله عليه وسلم ሲገልጹ لو كان شيء سابق قدري፣ ቀደርን የሚቀድመው ነገር ቢኖር በዚህ ዓለም ላይ የለም እንጂ ማለት ነው لسبقه العين፣ የሰው አይን ቀድሞ ነበር አሉ። ምን ማለት ነው? አይነናስ ምን ያህል ጉዳት እንደሚያደርስ፣ በቡዳ መበላት ምን ያህል ከፍተኛ እንደሆነ፣ በፍጥነት እንደሚጎዳ፣ ቀደርን የሚቀድመው ነገር የለም እንጂ ይኑር ቢባል እሱ ይቀድመው ነበር ሲባል ቶሎ አደጋ የማድረሱን ኃይል ለመግለጽ የተጠቀሙበት ነው። እዚህ ጋርም ራስን ማጥፋትን አላህ እኔ ሳልገለው በፊት ራሱን በመግደል ቀደመኝ ሲል የወንጀሉን ክብደት ነው የሚያሳየን። ስለዚህ ምንም ብሶት ቢኖርበት ወደዛ እርምጃ ሰው መሄድ የለበትም። አኼራ ላይ የሚከፈለው ዋጋ ከዱንያው ይከፋል። የዱንያው እኮ የፈለገ ቢረስም ነገር በሞት ይገላገለዋል። ምናልባትም ዕዳ ከሆነ ባለቤቱ አፉ ሊለው ይችላል። ካልሆነም በይተል ማል ካላቸው ሙስሊሞች ወይ ደግሞ ዛሬ ባለው በ social media ኸይር ፈላጊ በሆኑ ጀማዎች በኩል ተሰባስቦለት ዕዳውንም ነገር ሊከፍል ይችላል። ምናልባትም ነገ አላህ ደግሞ ዱንያውን ማስፍቶለት ራሱ ሰርቶ ሊከፍለው ይችላል። ካልሆነም ሞቶ ሊገላገለው ይችላል። ግን ራስን የማጥፋት ወንጀል የት ነው የሚገላገለው? ጀሃነም ገብቶ እኮ አይገላገሉም፣ ሊቀጣ እንጂ። ስለዚህ በምንም መልኩ ሊታሰብ አይገባም። በምንም መልኩ አላህ ይጠብቃል። ዱንያ ላይ ስንኖር የምርጫችንን ነው የምንኖረው ወይስ የተጻፈልን? መኖር ሲባል እድሜውን ነው ምኑን ነው? ወደ ዱንያ መምጣትህ እድሜህን መኖርህ ያንተ ምርጫ አይደለም፣ የጌታ ፍቃድ ነው። የምትኖረው ያንተ ምርጫ የሚባለው ጠቅልል ለማድረግ እንዲገባን ሶስት ነገሮችን ነው። የታዘዝከውን ነገር በመስራት ወይ በመተው፣ ከጌታ የተከለከልከውን ነገር በመጠንቀቅ ወይ በመዳፈር፣ ሙባህ ሆኖ የተፈቀደልህን ነገር በአግባቡ በመጠቀም ወይ በመተው ወይ ኢስራፍ ውስጥ በመግባት። እነዚህ ከሆነ በምርጫ ነው። ለምሳሌ ወደ ዱንያ ስትኖር በቀን አምስቴ ጌታ ስገድልኝ ብሏል አይደለ? ይሄ በምርጫ ነው። እሺ ብለህ መስገድ ትችላለህ፣ እምቢ ብለህ ችላ ማለት ትችላለህ። የምትሰግደው በምርጫ ነው፣ ተገድደህ አይደለም። ኸምር፣ ዚና፣ መስረቅ፣ ውሸት የመሳሰሉትን ሐራም አድርጎብሃል። በምርጫ ነው የምትኖራቸው። እሺ ብለህ አላህን ፈርተህ በአላህ እገዛ ከሐራም ልትርቅ ትችላለህ። ስሜትህን ተከትለህ ደግሞ ምን ይመጣል ብለህ ወንጀል ውስጥ ልትዛፈቅ ትችላለህ። ይሄም በአንተ ምርጫ ውስጥ ነው። ሙሐረማት። ሶስት ሙባህ የተፈቀደልህን በአግባቡ በልኩ ተጠቀም የተባልከው አያስፈልገኝም ለጊዜው ምርጫ አይደለም ብለህ ልተው ብትል መተው መብት ነው። ልጠቀመው ብትል መጠቀም መብት ነው። ኢስራፍ አድርጌ ደግሞ ከተፈቀደ በላይ አላግባብ ልሄድበትም ብትል እዛ ውስጥ ያንተ ነው፣ ግን ተጠያቂ ነህ። በእነዚህ ጉዳይ ከሆነ ይኸው የምርጫህን እየኖርክ ነው። ለምሳሌ አንዱ ይሄ ጥያቄ፣ ይህን ጥያቄ እኔ ስትጠይቀኝ እንዲህ ብለህ ጠይቅ ተብለህ ተገደህ አይደለም፣ አእምሮ ላይ የተፈጠረበት ነው። ምናልባት መልሱን ካጣ አቡ ሀይደር ጋር መልሱ ካለ ሰበብ ሆኖ አገኘዋለሁ የሚል ተስፋ ይዘህ የጠየቀው በምርጫ ነው ማለት ነው። ስለዚህ እዚህ ጥያቄ ውስጥ አላህን የፈለክበት ሐቅን ለመረዳት የነየትክበት ካለ አጅር አለ። ሆን ብለህ ፊትና ለመቀስቀስ ሰዎችን ሹብሃት ውስጥ ለመክተት ከሆነ ተጠያቂነትም አለ።
ምርጫህን ተጠቅመህ ምን ስላደረከው ስለጻፍከው። ከዛ ውጭ ግን የምርጫዬን ነው ኖሮ ወይስ ምን ስትል እድሜህን 80 ወይ 100 ወይ 70 መሆኑ ከሆነ ያንተ ምርጫ አይደለም። መጀመሪያ ወደዚህ ዓለም ሲያመጣ መቼ መሞት እንዳለብህ አብሮ ምን አድርጎ ነው ወስኖታል። ነሕኑ ቀደርና በይነኩም አልመውት ነው። ስለዚህ የመሞትና የመኖር ጉዳይ በአንተ ምርጫ አይደለም። የምትተነፍሰው አየር ሰላማዊ ይሁን ወይ ጦርነት ያለበት፣ የቁመት መርዘም ማጠር፣ የመልክ መቅላት ወይ መጥቆር፣ የብሔር ጉዳይ ያንተ አይደለም፣ የተጻፈለት ነው የምትኖረው። በአጭሩ ሰው የተጻፈለትንም እሱ የፈቀደውን ህይወት እያጣጣመ ነው። ነገ የሚጠየቀው የትኛው ነው? በምርጫው ስር ባለው ነው። ግልጽ ነው። አንድ ሰው ይላል ሁለተኛ ውስጡ ሳይፈልግ ከባኢር ወንጀል ቢሰራ ሰውየው የተጻፈለትን ነው የሰራው ወይስ ምን? መጀመሪያ ጥያቄው አልተጋጨም። ውስጡ ካልፈለገ እንዴት ሊሰራው ቻለ? ምን ማለት አልፈለገም ሊሰራው ግን ሰራው ይባላል። ተገዶ ነው ካለ ምርጫ የሌለው ተገዶማ ከሆነ መጀመሪያውኑ ተጠያቂ አይደለም። ካልሆነ ወይስ ምንድን ነው? አይ ውስጡ እየከበደው እየከበደው ነገር ግን ለሆነ ነገር ሲል ብቻ ሰራው ከሆነ ሳይፈልግ አይደለም ምንድነው ፈልጎ ሰርቶታል። እሺ ውስጡ መክበዱ ሲባል የተቀረች የኢማን እንጥፍጣፊ ስላለው ነው። ሙእሚን ወንጀል ላይ አይወድቅም አይደለም፣ ይወድቃል። ግን የሙእሚንነቱ ምልክት ምንድነው? በወደቀበት ወንጀል ኢስቲምታዕ አያደርግም። ልክ አንተ የሚጣፍጥን ምግብ ባለቤትህ ወይ እህት ወይ እናትህ ቤት አዘጋጅተውልህ ስትበላ ምግብ መብላት ብቻ አይደለም፣ ደስ እያለህ እየተመቸ ኢስቲምታዕ እያደረከው ነው የምትበላው። ሙእሚን ሰው ነው፣ ወንጀል ላይ ሊወድቅ ይችላል። በወደቀበት ወንጀል ግን ኢስቲምታዕ አያደርግም። ደስተኛ እየሆነ አይፈጽመውም። እየከነከነው ውስጡ እየታገለው ነው። ይሄ የተቀረ ኢማን እንዳለው እንትን ነው። ስለዚህ ምን ያደርጋል? ያ የወቀሰው ነፍስያው ቶሎ ወደ ተውበት እንዲመራው መሆን አለበት። ዛሬ ግን በሰገድኩት ተራዊ እንዴት ደስተኛ ነኝ ስትል በፈጸምከው ዒባዳ እኮ መደሰት የኢማን ምልክት ነው። እውነተኛ ሙእሚን ከሆነ እንዴት በሚሰራው ወንጀል ደስተኛ ይሆናል? ሙሉ በሙሉ ኢማን ከውስጡ ካልወጣ በቀር። ታዲያ ደስተኛ ካልሆነ ለምን ሰራው ወንጀሉ ሲባል ምንድነው? የኢማኑ ድክመት፣ የነፍስያው ፍላጎት ተጭነውት ነው። ዑዝር ግን መሆን አይችልም። በዛ መልክ ልትረዳው ይገባል። አይ አላህ ጻፈብኝ እላለሁ ወንጀሉን ከሰራው በኋላ አያስጥልህም። ከወንጀሉ በፊት አላህ እንደጻፈብህ ታውቅ ነበር? እንደተጻፈብህ አታውቅም። ለምን አላህ ጻፈብኝ ትላለህ? ታዲያ ፈልጌ ሄጄ ሰራው እንጂ። እኛ እኮ አንድ ነገር ቀደር መሆኑን የምናውቀው ከተከሰተ በኋላ ነው። ከመከሰቱ በፊት አናውቅም። ለእኔ መኪና እኮ ይገጫሃል በሱ ሰበብ ትሞታለህ ተብዬ ካልተጻፈብኝ መኪና መሀል ላይ አስፋልት ዳር ብቆምም እኮ አይገጨኝም ብዬ ሄጄ እቆማለሁ አይባልም። ተጠንቀቅ፣ መንገድን ጠብቀህ ሂድ። እሺ ፍሬን የበጠሰ መኪና ወይ ደግሞ አንዱን አተርፋለሁ ብሎ ወደ ቀኝ የዞረ መኪና መጥቶ ቢገጨኝስ? ከክስተቱ በኋላ ከሆነ መገጨቴ ምንድን ነው? ቀደር ነው። ይሄንን ነው እንድንል የታዘዝነው። ስለዚህ ወንጀል ሰርቶ አላህ ቀደረብኝ አይደለም መሆን ያለበት፣ አላህን ይፍራ፣ ከወንጀል በኋላ ተውበት ያደርግ። ጥያቄያቸው ያው ብዙ ነው፣ ሰዓትም የለንም። ስለ ሰላት ምንነት የጠየቀኝ በግል ጠይቀኝ፣ ሰዓት ስለሌለ ሰፊ ማብራሪያ የሚያስፈልገው ስለሆነ ሰላት አልሓጃ ኢስቲስቃ እያልክ አጭርን ሰው ድንክ እንዲሁም መልከ ጥፉን አስቀያሚ ብለን የምንሳደብ የአላህን ውሳኔ ከመቃረን ጋር እንዴት ይታያል? መጀመሪያ መሳደቡ ማን ፈቀደልህ? ብንሳደብ ለምን እንሳደባለን? ሙስሊም ተሳዳቢ አይደለም ብሎ ረሱል ሰለላሁ ተናግረዋል። ሁለተኛ ደግሞ ሰውን የምትሰድብበት ምክንያት አንተ ድንክ አንተ አስቀያሚ ስትል በአፈጣጠሩ ለማሾፍ ከሆነ ሰውየውን ብቻ አይደለም የተሳደብከው፣ በአላህ ስራ ውስጥም አስተያየት ነው። ምክንያቱም አንተ አጭር አንተ ድንክ ስትለው በዚህ መልክ መፈጠሩ ትክክል አይደለም ካለ ዞሮ ዞሮ የአላህን ውሳኔ እየተቃወምክ ነው። ያም አግባብ አይደለም። አንተንስ መካከለኛ ወይ ረጅም አድርጎ የሰራ ጥበብህ ነው ወይስ ዘርህ ነው ወይስ ቤተሰብህ ነው? አይ ጌታዬ ነው ካልክ እሱንም አጭር ያደረገበት የራሱ ሂክማ አለው። እንደዛ አይባልም ነው። ተውበት ማድረግ ያስፈልጋል። አንዳንድ ጥያቄዎች እኔን የማይመለከቱ ስለሆኑ ነው። የ24 ሰዓት መንገድ ስትሄድ ሰላትህን እንዴት ታደርገዋለህ ይላል። የት ነው የምትሄደው? የ24 ሰዓት መንገድ አለ፣ አየርም ያልፋል። አላኩል ያህል እሺ፣ ሁለት ወይ ሶስት ሰላቶች እዛ አየር ላይ ሆነ የምታስመልጥበት ከሆነ ከተባለ አነሳስህ ወይ አደራረስህ ይወስነዋል። መሰለን ዑምራ ወይ ሐጅ ለመሄድ ነው። አላህ ይወፍቀን። ያው ምሳሌም ከሆነ በኸይር ይሁን ብለን ነው። አየሩ የሚነሳው 8 ሰዓት ነው ከዚህ በኢትዮጵያ አቆጣጠር። እዛም ያርፈው 11 ሰዓት ነው ከተባልኩኝ በመሀል ማን አለፈ? ሰላት አልዓስር። ምናልባትም ከአየሩ ወርጄ ከኢሚግሬሽን ውስጥ ወጣ መግሪብ ሊገባ ይችላል። እንዲህ በሚሆን ሰዓት ምን አደርጋለሁ? እዚህ 8 ሰዓት ነው አየሩ የሚነሳው። ዙሁርን በወቅቱ መስገድ ይችላለሁ ማለት ነው። ዙሁርን በምሰግድበት ሰዓት ዓስርን አመጣውና አንድ ላይ ጀምዕ ተቅዲም አድርገህ ትሰግደዋለህ። ከዛ እዛ ሳርፍ ደግሞ መግሪብን ልግባ ዒሻ ላይ፣ ከዒሻም በኋላ ቢሆን መግሪብን ከዒሻ ጋር ሰግደዋለሁ። መግሪብ ላይ ከሆነ መግሪብን በወቅቱ ሰግዳለሁ። ከዛ ከፈለኩ ሙሳፊር ነኝ፣ ዒሻን ወደ መግሪብ ማምጣት ወይ በወቅቱ ጠብቆ መስገድ ይቻላል። ወይ ደግሞ የምነሳው 5 ሰዓት አካባቢ ሆኖ ከተገኘስ ቀደም ብሎ የዛኔ እዛ ስንት ሰዓት አርፋለሁ ነው። እዛ የምታርፈው ከዓስር በፊት ከሆነ በወቅቱ መስገድ ትችላለህ ዙሁርን። ዓስር ከገባ በኋላ ከሆነስ ማርፈው፣ እዚህ ግን ከዙሁር በፊት ስለተነሳው ዙሁርን ወደ ዓስር ምን አደርጋለሁ? ጀምዕ ተአኺር ነይትና እዛ ሳርፍ 11 ሰዓት ላይ ዙሁርን ቀጥሎ ዓስርን በጀምዕ ሰግዳለሁ። በዚህ መልክ ሶስት ሰላቶች ከሆኑስ ተደራራቢ ከሆኑ አሁን ምንድን ነው የምናደርገው? ለምሳሌ በምን ሰዓት አላኩል ያህል አንዱ ሰላት ከሌላው ሰላት ጋር ጀምዕ የማይደረግ ለብቻው በወቅቱ መሰገድ ያለበት ሰላት ከሆነ እዛው አየሩ ላይ ነው የምትሰግደው። መሰለ ለሊት 8 ሰዓት 9 አየሩ ይነሳል። የሚያርፍበት ሀገር ግን ጠዋት ላይ ቢሆንስ ፈጅር አሁን ወደ ዙሁርም የሚሄድ አይደለም፣ መጀመሪያም ወደ ዒሻ መጥቶ አብሮ የሚሰገድ አይደለም። ስለዚህ ምን ታደርጋለህ? ወቅቱ በገባበት እዛው አየሩ ላይ ትሰግዳለህ ማለት ነው። እንዲህ አይነት ሰላት ሆኖ ሲገኝ በዚህ አይነት መልኩ ይደረጋል። ወላሁ አዕለም። ሙሉ 24 ሰዓት ግን የት እንደሆነ እኔም ሄጄ ስለማላውቅ ነው። ወሰላሙ አለይኩም ወረሕመቱላህ።
አሹራ።
መርሐባ፣ ያው አስታውሳቸዋለሁ የቅዳሜውን ጉዳይ ነው። አላህ ፍቃዱ ከሆነ ቅዳሜ ሙሐረም 10 ነው። ሙሐረም 10 ማለት የውሙ አሹራ ይባላል። 10ኛው ቀን ነው። ነቢይ ሙሳ ዓለይሂ ሰላምና እውነተኛ ተከታዮቹን ከፊርዓውንና ሰራዊቱ አላህ ያዳነበት ቀን ነው። ፊርዓውንና ሰራዊቱን በባህር ላይ ያሰጠመበት ቀን ነው። ከዛም ያንን ቀን ምስጋና ለማቅረብ ሙሳና ተከታዮቹ በጌታቸው ስለጾሙ እኛም የሙሳ ዓለይሂ ሰላም ወዳጅ የሆንነው ነቢያችን ሰለላሁ ዐለይሂ ወሰለም በመጾማቸው እኛም እንጾማለን ብለን ይሄን ቀን እንጾመዋለን ማለት ነው። 10ኛውን ቀን አሹራን በመጾም የአንድ ዓመት ወንጀል ማስማር ይቻላል። አንደኛው ፈዳኢሉ ያ ነው። ስለዚህ እኛ ሙስሊሞች ቅዳሜ ወይም 10ኛውን ቀን በመጾም ብቻ የአንድ ዓመት ወንጀል ይማራል። ረሱል ሰለላሁ ዐለይሂ ወሰለም አይሁዶች እንደሚጾሙ ሲነገራቸው ለኢን በቂቱ እስከ ቀጣይ ዓመት አላህ ካቆየኝ ደግሞ ለአሱመነ ታሲዕ ዘጠነኛውን እጾማለሁ ብሎ ተናግረው ግን ቀኑ ላይ ሳይደርሱ በመሞታቸው ከንግግራቸው በመነሳት ዘጠነኛውን ቀን እነሱንም ለመኻለፍ ብሎ ጨምሮ መጾሙ ሌላ ተወዳጅ ሱና ነው። አሁን እንዴት እንጹመው ከተባለ ቅዳሜን ብቻ ነጥሎ 10ኛውን ልጹም ያለ ሰው አንድ ዓመት ወንጀል የተባለውን ማስማሩ ያገኘዋል። ዋናው ቀኑ እሱ ነው። ዘጠነኛውን ቀን ደግሞ ጁምዓ ከ10ኛው ቀን ጋር ላለመመሳሰል ለመኻለፍ ጨምሬ ልጹም ሲል ሁለተኛው በላጩ ያገኛል። አይ ዘጠነኛው ጁምዓ ቀን ያልተመቸው ሰውስ ቅዳሜን ከእሁድ ጋር ላድርግ ቢልስ? አንድ ሐዲስ አለ፣ ሰሒህ ከሆነ ሱሙ የውመን ቀብለሁ አው የውመን ባዕደሁ ይላል። ከፊቱ ያለውን ቀን ወይ ከኋላ ያለውን ጹሙ ስለሚል ከፊቱ ያለው ጁምዓ ያልተመቸው ሰው ከኋላ ያለው እሁድን ከቅዳሜ ጋር ምን ያደርገዋል? አያይዞ ይጾመዋል። በዚህ መልኩ ማድረግ ይቻላል። እሺ የመጨረሻው አራተኛ ምርጫ ሶስቱንም ባከታተልስ 9 ጁምዓ፣ 10 ዋናው አሹራ ቅዳሜ፣ 11 እዚህ ላይ ኺላፍ ተፈጥሯል። ይቻላልም የሚሉ አሉ፣ ከፊሎቹ ደግሞ የተጠላ ነው፣ በዚህ መልኩ አልመጣም የሚሉ አሉ። ወላሁ አዕለም። ስለዚህ በዚህ መልኩ አሹራን እንዳንረሳው ለማለት ያክል ነው። ዋናው መቼ ነው ከተባለ አሹራ ቅዳሜ 10ኛው ነው። ዘጠነኛው ጁምዓ ለምን ተደነገገ? ለመኻለፍ ሲባል ነው። ያ ያልተመቸው ሰው ደግሞ ቅያስ በማድረግ ዑለማዎች ወይም ያን ሐዲስ በመጥቀስ 11ኛውን ከ10ኛው ጋር ማድረግ ይቻላል የሚለው ነው። ወላሁ አዕለም።